እርሱ ነው እግዚአብሔር በግርማው የተፈራ።
ትልቅ ችግር እላያችን ላይ እንደ እባብ እየተጠመጠመ ነው። ቤተ እምነት ውስጥ አሉ የምትሏቸው የምታከብሯቸው ሰዎች በቪዲዮ ሴቶችን ሲያባብሉ ተመልክቻለሁ። ሰይጣንን የምታመልኩም የምታስመልኩም ከዚህ ሰው ምስክርነት ብዙ ነገር ትረዳላችሁ ብዬ አምናለሁ። ኢየሱስ ክርስቶስ ፊት ለፊት ይመጣል። ሰውየው እንደተናገረው ማለት ነው። እንዴ እነዚህን ሰዎች ማነው ሀይ የሚላቸው? እስከ መቼ ነው በቤተክርስቲያን ክብር እየተሳለቁ የሚኖሩት? ይህ አምልኮ በደም የጨቀየ አምልኮ ነው። እጄ ላይ እጅግ በርካታ ዶክመንቶች አሉ። ይሄ ለማስፈራራት የምለው አይደለም። የደጋግ የንስሐ አባቶችን የደጋግ የእምነት አባቶችን ስም አታስጠፉ። ስለዚህ ዛሬ በምላሱ የሚኖር ሰው ነው የበዛው። በምላሱ አምላክን የሚያመልክ ሰው ነው የበዛው። እና ገና ለገና በቃ የሆነ ነገር ለሌሎች ቀዳዳ ይከፍታል ብለን እጃችን አጣምረን አፋችንን ይዘን ዝም እንበል? ለእነዚህ ሰዎች የልብ ልብ እንስጥ።
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ አሜን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ውድ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ዛሬም ወደ እናንተ አንድ መርሃ ግብር የማደርስ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁኝ ትቆዩ ዘንድ እምጋብዛችሁ በታላቅ አክብሮት ነው፣ እንደተለመደው ማለት ነው። እና እንግዲህ ዛሬ በደንብ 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 ላስገነዝባችሁ የምፈልገው የእግዚአብሔርን ወሰን አልባ ትዕግስት ብቻ ሳይሆን ወሰን አልባ ፍቅር ነው። ይህንን በደንብ እንድትረዱልኝ እፈልጋለሁ። ብዙዎቻችን አሁንም እግዚአብሔር እኛ ላይ ያለው ለእኛ ያለው ፍቅር በደንብ ሊገባን የሚገባውን ያህል የገባን አይመስለኝም። ያንን ያለ ምክንያት አይደለም ያልኩት። አንድ ታሪክ ወደ እናንተ አቀርባለሁ፣ የዛን ሰው ምስክርነት። ስለዚህ በዛ ሰው ምስክርነት የእኛን መስመር ያለፈ ኃጢአት የታገሰ አምላክ ወሰን አልባ ፍቅሩ ምን ድረስ እንደሆነ እንመለከታለን። ይህ ሰው እንግዲህ በምስሉ ላይ የምትመለከቱት ቃለ ምልልስ ከጋዜጠኛው ጋር የሚያደርገው ሰው የ Satanic church መሪ የነበረ፣ እንግዲህ አስቡት፣ የሴጣን ቤተ አምልኮ መሪ የነበረ ሰው በኋላ ግን በእግዚአብሔር ፍቅር በኢየሱስ ክርስቶስ ፍቅር ተሸንፎ ከዛ ከጨለማ ዓለም ውስጥ ወጥቶ ያጋጠመውን ነገር ነው የሚመሰክረው እና ይሄ ብዙዎችን ያስተምራል ብዬ አስባለሁ። እና ባለፈው በሰራሁት መርሃ ግብር ላይ እንግዲህ አንዲት ኢትዮጵያዊት ወይዘሮ የጨለማው ኃይላት ውስጥ ገብተው ምን እንዳጋጠማቸው የሰጡትን ምስክርነት ቀንጭቤ ነግሬያችኋለሁ፣ አሳይቻችኋለሁ። እና እንደውም አንዳንዶች ለምን ሙሉን አላቀረብከውም? ብዙ ሰዎች ባልገባቸው ነገር ላይ ሊከራከሯችሁ ይፈልጋሉ። የዩቲዩብ ፖሊሲ አይፈቅድም። ያንን ተናግሬያለሁ። ያንን ምስክርነት ያገኘሁት ሰማይ ከተሰኘ tube ላይ ነው። ያንን ጠቅሼዋለሁ፣ ያገኘሁበትን tube። ስለዚህ አንድን tube የሰራውን ነገር እንዳለ ማቅረብ አትችሉም። ምክንያቱም የዩቲዩብ ፖሊሲ ይከለክላችኋል። የተወሰነ interval ላይ የተወሰነ ሰከንድ ብቻ ነው ያንን ቪዲዮ ልትጠቀሙ የምትችሉት በ reference ነት እንጂ እንዳለ አምጥታችሁ መጠቀም አትችሉም። ምክንያቱም ዩቲዩብ ስለማይፈቅድላችሁ ማለት ነው። እና ይህንን ያልተረዱ ብዙ ሰዎች ሴትዮዋ ቢናገሩ አይሻልም ወይ አንተ ለምን ያጠፍቶኝ አይደለም። የዩቲዩብ ፖሊሲ ካላወቃችሁት ዝም ማለት ነው። ባላወቃችሁት ነገር ላይ comment አታድርጉ። ያ ቢሆን ደስ ይለኝ ነበረ። እኔ ስራዬንም የሚያቀልልኝ እኮ እሱ ነው። የሆነች መግቢያ ነገር ሰራና ከዛ በኋላ ሴትዮዋን እንዳለ መተው እችላለሁ። ያ ጠፍቶኝ አይደለም። ነገር ግን አይቻልም። በተወሰነ interval ላይ ከተወሰነ ሰከንድ በላይ ሌሎች ሰዎች የሰሩትን የዩቲዩብ ቪዲዮ መጠቀም አትችሉም። ፖሊሲ ስለሆነ የዩቲዩብ ማለት ነውና ያንን ትረዱልኝ እፈልጋለሁ። እና በእኚህ ሴትዮ ምስክርነት ብዙ ነገር ነግሬያችኋለሁ። ልዩነቱ ምንድነው? የዛሬው ባለታሪካችን እሱ የውጭ ሀገር ዜጋ ስለሆነና እሳቸው Normally እዛ ዓለም ውስጥ ነው የገቡት፣ ሌሎች የበላዮች አሉ። ይሄ ግን መሪ ነበረ፣ Satanic church ውስጥ ማለት ነው። የሰይጣን ቤት አምልኮ እንግዲህ ውጭ ሀገር በደንብ እንደተስፋፋ ብዙዎቻችሁ ታውቃላችሁ። እና እዛ ውስጥ ሆኖ ሰይጣንን ያስመልክ ነበረ። እሱ የሚመራው ቤተ አምልኮ ውስጥ በርካታ ተከታዮች ነበሩት። እዛ ቤተ አምልኮ ውስጥ እሱ በርካታ ተከታዮቹን ሰይጣንን አምነው እንዲቀበሉት ሲያደርግ የሚያደርጉት ritual ነበረ፣ የሚያደርጉት ስርዓት ነበረ፣ የሚያደርጉት አምልኮ ነበረ። ይህ አምልኮ በደም የጨቀየ አምልኮ ነው። ያ አምልኮ የሰው ልጅ መስዋዕት የሚደረግበት አምልኮ ነው። እዛ ኃጢአት ውስጥ ጭምልቅልቅ ካለ በኋላ ግን በጣም የገረመኝን ነው የምነግራችሁ። በጣም እኔ ልቤ በጣም ስለነካው ነው እናንተም ይህንን ነገር እንድትመለከቱት የፈለኩት። እንድትመለከቱት ብቻ አይደለም፣ የኢየሱስ ክርስቶስ ፍቅር የት ድረስ እንደሆነ። ብዙዎቻችን ጌታ ተሰቅሎልናል፣ ቤዛ ሆኖናል፣ በመስቀሉ ተቸንክሮልናል ስንል አሁንም deeply አልገባንም። እኔ እንዳልገባን ነው የምቆጥረው። ቢገባንማ የእሱ ፍቅር፣ የእሱ መስዋዕትነት፣ እኛን ከኃጢአት ለማዳን የከፈለው መስዋዕትነት በደንብ ቢገባን ኖሮማ እንደዚህ አይነት ኃጢአት ውስጥ ገብተን አንጨማለቅም ነበረ። No፣ አልገባንም። ላይ ላይ ነው የምናነበንበው። እና ይሄ ሰው እንግዲህ ረጅም ጊዜ Satanic church ውስጥ መሪ ሆኖ አገልግሏል። ብዙዎቹን አስቷል። Ritual ላይ ተሳትፏል፣ አሳትፏል። ያንን ሁሉ የተጨማለቀ ነገር እያደረገ እንግዲህ Satanic church ውስጥ ስትገቡ ብዙ ነገር አለ። እኛም ሴትዮ ሲናገሩ ሰምታችኋል። እንደውም እኛ ሀገሩ ደብረ ዘይት ተከብሎ ስንገባ የህፃናት ስጋ ሁሉ ሲሰራበት፣ ስለዚህ ውጭው ዓለም ላይ ደግሞ የበለጠ ritual ኡ በደንብ ስለሚሰራበት የህፃናት መስዋዕትነት obvious ግልጽ ነው። እንደውም በአንድ ወቅት ያነበብኩት ፕሮግራም ሰርቼበታለሁ። አንደኛው መጽሐፌም ላይ አካትቼዋለሁ። ዓለም አቀፉ የፍርድ ቤት የሰጠውን ውሳኔ ሁሉ ነግሬያቸዋለሁ አያይዤ። በርካታ ህፃናት ከአንድ አዳሪ ትምህርት ቤት ውስጥ kidnap ተደርገው ወይም ደግሞ ተጠልፈው ለሴጣን ritual፣ ለሴጣን አምልኮነት እንደዋሉ። እኛ ብዙ ነገር ስለተደበቀን ነው እንጂ እኮ በርካታ ህፃናቶች በየጊዜው የተሰለቡ ለሰይጣን ግብር ይገበራሉ። ይህንን ደግሞ እኔ ፈጥሬ አይደለም ያወራሁት። ሴትዮዋ ሲናገሩም ሰምታችኋል። ይሄ በውጭው ዓለም በደንብ ተነግሯል። እነ ሌዮ ዛጋሚ ሁሉ ተናግረውታል። ሌዮ ዛጋሚ ማለት final እንትን ላይ ነበረ፣ ከዚህኛው ሰው የበለጠ ስልጣን የነበረው፣ ሴጣንን ፊት ለፊት አግኝቶ ያናግር የነበረ ሰው ነው። እንደውም አንድ ወዳጄ፣ በጣም አንባቢ የነበረ ወዳጄ፣ ገና አላየሁትኝም፣ ሙሉ መጽሐፍ ልኮልኛል። ሊዮ ዛጋሚ በቅርቡ ያወጣውን እና እስካነበው ድረስ በጣም ቸኩያለሁ፣ አንብቤው እናንተ ጋር እስከማቀርብ። በዚህ አጋጣሚ ይህንን document የላክልኝን ዘውዱን እጅግ እጅግ አመሰግናለሁ። በጣም አንባቢ እንደሆንክ አውቃለሁ እና ለአንተ ይጠቅምሃል ብለህ በየቀኑ የምታገኛቸውን ነገሮች ስለምትልክልኝ በተመልካቾች ስም ላመሰግን እፈልጋለሁ። እና እንግዲህ ይሄ ሰው እዛ ውስጥ ሆኖ ያደረገውን ነገር ሁሉ ከተናዘዘ በኋላ ምንድን ነው የሚሆነው? ታምር የተፈጠረው መቼ ነው? የሆነ ሰዓት ላይ ኢየሱስ ክርስቶስ ፊት ለፊት ይመጣል። ሰውየው እንደተናገረው ማለት ነው። ትሰሙታላችሁ። ይመጣና ከገባበት ነገር እንዲወጣ ነው የነገረው በፍቅር። እንዲህ ከዚህ በላይ ወሰን አልባ እኔ I don't know እንግዲህ እንዴት ብዬ እንደምገልጽላችሁ አላውቅም። ህፃናቶችን ሲያስገብር የነበረ፣ ህፃናቶችን መስዋዕት ሲያስደርግ የነበረ፣ ሴጣንን ሲያስመልክ የነበረ፣ የሴጣን ቤተ አምልኮ መሪ የነበረን ሰው ያንን ሁሉ ኃጢአቱን ይቅር ብሎ ኢየሱስ ክርስቶስ በፍቅር ሲቀበለው አስባችሁታል? ከዚህ በላይ መስፈሪያ የሌለው ፍቅር አለ ወይ? ከዚህ በላይ እውነተኛ አባትነት አለ ወይ? ይህንን በፍቅር በምንድን ነው የምትገልጹት? የኢየሱስ ክርስቶስን ፍቅር በምንድን ነው የምትገልጹት? በምንም ልትገልጹት አትችሉም። በምንም በምንም። ኢየሱስ ክርስቶስ ለሰይጣን ያለውን ነገር ታውቃላችሁ። ሰይጣንን እንዴት እንደሚጸየፍ፣ እንዴት እንደሚጠላ፣ በቃ እዛ ጋር የተያዘውን ነገር ሁሉ ታውቁታላችሁ። ነገር ግን ሰይጣንን ሲያስመልክ የነበረን ሰው "No ልጄ፣ እዛ ውስጥ ተጨማልቀህ ወደ ሲኦል እንድትገባ አልፈልግም" ብሎ ነው በፍቅር ያቀፈው። ሲበድለው የነበረው፣ ከሰይጣን ጋር አብሮ ብዙ ነገር ሲያደርገው የነበረውን ሰው ነው በፍቅር አባትነት የተቀበለው። ለዚህ ነው የኢየሱስ ክርስቶስ ፍቅር ገና አልገባንም የምላችሁ። የከፈለልን መስዋዕትነት ጥልቀቱም ምጥቀቱ እስካሁን አልገባንም የምላችሁ ለዛ ነው። ይህ ሰው ነው በኋላ እያለቀሰ ነው ቪዲዮ ላይ እንደምትመለከቱት ለጋዜጠኛው የነገረው።
Sorry. And he flooded me with love, with so much love.
And I said to him, "But I don't believe it. I can't believe this because I've looked for this my whole life." And he said, "Well, not, you've never opened yourself up for it." And I realized, yes, this was the first time I've opened myself up that much to the spiritual world, and I said to him, "But what about like God?" And so he said, "If you want to talk to God, we can do it."
በፊት አለ እኔ ሳስመልክ ብዙ ተከታዮች አሉ፣ ይመጣሉ አለ እዛ የሴጣን ቤተ አምልኮ ውስጥና ሲመጡ ግን ፈርተው ነው የሚመጡት። አምልኮ ተጀምሮ እስከሚያልቅ ድረስ በፍርሃት መንፈስ ውስጥ ሆነው ነው ሉሲፈር worship የሚያደርጉት። እዚህኛው ዓለም ጋር ሲመጣ ግን ኢየሱስ ክርስቶስ በፍቅር ነው የተቀበለው። ኢየሱስ ክርስቶስ ጋር ያለው ፍቅር አምልኮ በፍቅር ነው። ልዩነቱን ተመልከቱ። እዛ ጋር በፍርሃት ነው፣ እዚህ ጋር ተገደውና እዛ ጋር ሳይገደዱ ነው። ልዩነቱን ተመልከቱት። እሱም ልዩነቱን ነው ሊያነጻጽር የፈለገው። እዛ ጋር በፍርሃት አይደለም፣ በፍቅር ነው። በቃላት ሊገልጹት የማትችሉት ፍቅር። በጅራፍ እየተገረፋችሁ አይደለም፣ ተገዳችሁ አይደለም፣ ሉሲፈር አስገድዷችሁ አይደለም፣ ወልፈት ከመስመራችሁ ወጣ ስትሉ ባለንጋ እየገረፋችሁ አይደለም። ኢየሱስ ክርስቶስ ጋር አይደለም ያለው። በፍቅር አቅፏችሁ እያሻሻችሁ። አባቶቻችን እንዴት ነው ያሳደጉ እናውቃለን። የአባት ፍቅር እንደዛ የሆነ የኢየሱስ ክርስቶስ ደግሞ ምን ያህል እንደሚልቅ እንድትገነዘቡ እፈልጋለሁና ይህ ሰው መጨረሻ ላይ መናገር ሁሉ ነው ያቃተው። በእንባ ብዙ ነገሮች ናቸው የተገለጹለት። ብዙ ነገሮች ፍጹም በቃላት ልገልጸው የማልችለው የፍቅር አምላክ ነው ነው ያለው። ትክክልም በቃላት ሊገለጽ የማይችለው የፍቅር አምላክ ነው ኢየሱስ ክርስቶስ። ያንን ሁሉ ኃጢአቱን ኃጢአት ነው ብሎ ቂም አልያዘበትም፣ የቂም አምላክ ስላልሆነ። ሉሲፈር እስከ ሰራዊትስ ቢሆን ምንድን ነው የሚያደርገው? እንኳን ይህንን ሁሉ ነገር አድርጋችሁ ይቅርና ግብር ስታጓድሉ ምን እንደሚያደርግ እኮ ከእኛም ሀገር ወይዘሮ ተረድተናል። በአለንጋ ነው እርቃናችሁን የሚገርፋችሁ፣ በመኪና ነው ላያችሁ ላይ የሚሄድባችሁ፣ በእሳት ነው አቃጥሎ የሚገላችሁ፣ ባህር ውስጥ ዘፍቆ ነው አንደፋድፎ የሚገላችሁ። ኢየሱስ ክርስቶስ እንደዛ አይደለም። ኢየሱስ ክርስቶስ ከገባችሁበት የእሳት እቶን ውስጥ የሚያወጣ አምላክ ነው። ይህንን ደግሞ የ Satanic church ወይም ደግሞ የሰይጣን ቤተ አምልኮ መሪ የመሰከረው ነው። ስለዚህ እዛ ቤተ እምነት ውስጥ ያላችሁ ሰይጣንን የምታመልኩም የምታስመልኩም ከዚህ ሰው ምስክርነት ብዙ ነገር ትረዳላችሁ ብዬ አምናለሁ። ትምህርት ሊሆናችሁ ይገባል። ይሄ ሰው ስለመሰከረ ብቻ አይደለም። እንደውም የዚህን ሰውዬ ምሳሌነት ካነሳው አይቀር ሌሎች ነገሮችም ልጨምራችሁ እፈልጋለሁ። በዚህ መርሃ ግብር ዋናው ያስተላለፍኩት እንደፈለግኩትኝ ታሪክ ልዘርዝርላችሁ እንጂ ልነግራችሁ የፈለግኩት ነገር ምንድን ነው? የእግዚአብሔርን የኢየሱስ ክርስቶስን የመድኃኔዓለምን ፍቅር በምንም ነገር ልትሰፍሩት ከቁጥር ጋር ልታገናኙት አትችሉም። በምን መስፈርት ልትለኩት አትችሉም። እንዴ የእሱ ደግነት የዚህን ያህል ባይሆን ኖሮማ፣ ቀጪ አምላክ ቢሆን ኖሮማ እንደ ኃጢአታችን እጅግ በርካታ ቅጣቶች ይጠብቁ ነበረ። እጄ ላይ እጅግ በርካታ ዶክመንቶች አሉ። ይሄ ለማስፈራራት የምለው አይደለም። ይህንን ካነሳሁት አይቀር የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን ይቅርባይነት፣ የእግዚአብሔርን ትዕግስት ልነግራችሁ የፈለግኩትኝ ከዚህ ሰውዬ ምስክርነት ጋር አያይዤ ምንድን ነው፣ እጅግ በርካታ ዶክመንቶች ተልከውልኛል። ከሀገር ውስጥም ከሀገር ውጭም ቤተ እምነት ውስጥ አሉ የምትሏቸው የምታከብሯቸው ሰዎች በቪዲዮ ሴቶችን ሲያባብሉ ተመልክቻለሁ። አሉባልታ አይደለም። ይህን ስልኬ ላሳያችሁ እችላለሁ። ይህ ስልክ የያዘውን ጉድ ባሳያችሁ ግን አልፈልግም። እኔም የተዋህዶ ልጅ ነኝና። ግን አሁን እዚህ ጋር እንቆቅልሽ የሆነብኝ ምንድን ነው? የቤተ ክርስቲያናችን ገበና ነው፣ የራሳችን የቤታችን ሚስጥር ነው እያለን እነዚህን ሰዎች እስከ መቼ ነው የምንታገሰው? እንለየ። እነዚህ ሰዎች ቤተክርስቲያንን አይወክሉም። እነዚህ ሰዎች ተዋህዶን አይወክሉም። ራሳቸውን ሊወክሉ ይችላሉ። ስለዚህ ይሄ ቤተክርስቲያናችን ላይ የሚለጠፉት ነገር ስለማይመቸኝ ነው። አንድ ሰው ራሱን ችሎ እንደፈለገው መሆን ይችላል።
ነገር ግን ማንነቱን ከቤተክርስቲያን ጋር tag እያደረገ ቤተክርስቲያንን እንዲያሰድብ አልፈልግም። ምክንያቱም እነሱም ይሰማቸዋል። አሁን አንዳንዶች እነሱ ብቻ የቤተክርስቲያን ተቆርቋሪ የሆኑ ቤተክርስቲያንን በግል ርስትነት ይዘው በቃ no አይሆንም። ምናልባት ከእናንተ የበለጠ እኛ ልንቆረቆር እንችላለን። ወተን ስላልተናገረን ነው እንዴ? ወተን ይሁን ይሁን ስላላለን ነው እንዴ? ስንትና ስንት ነገር እንደሚሰራ እኮ እያወቅን አውቀን ነው። የቤታችን ጉድ ነው። አንድ ቀን እግዚአብሔር ፍርድ ይሰጣል ብለን ዝም ያልነው። አሁን ግን ሞልቶ ስለፈሰሰ ነው የምነግራችሁ። እጅግ በርካታ document ኦች ተልከውልኛል። ኦዲዮም ቪዲዮም። Printing ኡን ተውት። Printing ኡ ላያሳምን ይችላል፣ fake ነው ምናምን ሊባል ይችላል። ግን የሚደረጉ ነገሮችን በቪዲዮ የተደረጉ ነገሮችን deny ታደርጋላችሁ፣ አታደርጉ፣ አትችሉም። እምላችሁ ኦዲዮንም ተውት፣ ኦዲዮንም ተውት። በቪዲዮ ግን በርካታ document ኦች አሉኝ። እንዴ እነዚህን ሰዎች ማነው ሀይ የሚላቸው? እስከ መቼ ነው በቤተክርስቲያን ክብር እየተሳለቁ የሚኖሩት? ቤተክርስቲያንን ከለላ አድርገው፣ ቤተክርስቲያንን ሽፋን አድርገው፣ የቤተክርስቲያንን ስም እያጎደፉና እያስጎደፉ ሌሎች በር ቀዳዳ እየከፈቱ እስከ መቼ ነው የሚቀጥሉት? እናውቃለን። እነዚህ ሰዎች የዘረፉት ገንዘብ አላቸው። እነዚህ ሰዎች በአቋራጭ መንገድ ያገኙት ገንዘብ ብዙ ብር እንዳላቸው እናውቃለን። ባለሀብቶች እንደሆኑ እናውቃለን። ቤተክርስቲያንን ተሸሽገው እንደሚመዘብሩ እናውቃለን። ልክ እነሱን በመረጃ መናገር ስትጀምሩ አጠገባቸው ፍርፋሪ የሚቀበሉ ሰዎች ዘራፍ አትንኳቸው፣ ቤተክርስቲያናችንን ስም ነው አይደለም፣ ከእናንተ የበላይ እኛ እንቆረቆራለን። እናንተ ሳንቲም ፍርፋሪ ስለለመዳችሁ ነው እንዴ። አልለቀውም እንጂ አላደርገውም። ማንም ሰው ቢጠይቀኝ አላደርገውም እንጂ እነዚህ እጄ ላይ ያሉት document ኦች የሆነ ሰው ጋር ገብተው ይፋ ቢወጡ ምን ሊፈጠር እንደሚችል አስባችሁታል? እባካችሁ ወደ ቀልባችን እንመለስ። በስሜታዊነት የምትናገሩ ከአጭበርባሪዎች ጋር፣ ከዘራፊዎች ጋር፣ ከአመንዝራዎች ጋር ሆናችሁ ዘራፍ የምትሉ ሰዎች ረፉ፣ ራሳችሁን ፈትሹ። ዝም ብለን አይደለም የምንናገረው፣ መረጃ ይዘን ነው። ስለ ሌሎቹ ራሴ ነው የምናገረው፣ መረጃ ይዤ ነው። ኮንክሪት የሆነ የቪዲዮ መረጃ ይዤ ግን አለቀው መቼም አንድ ቀን እግዚአብሔር እስኪያዘኝ ድረስ። እስከዛ ግን እዚህ ውስጥ ያላችሁ ሰዎች እባካችሁ ውጡ። ከአረብ ሀገራቶች በርካታ ስልኮች ይደውሉልኛል፣ በርካታ document ኦች ይልኩልኛል፣ በርካታ መረጃዎች ይላኩልኛል። ብዙዎቹ እንደዚህ ማድረግ እንፈልጋለን ማለት ነው። አይ ታዲያ ምን ችግር አለው? ንስሐ ግቡ፣ ቄደር ተጠመቁ፣ እንዲያርጉና ንስሐ አባት ያዙ። ንስሐ አባት ስትሏቸው የሚያንገፈግፋቸው ሰዎች አሉ። ከደረሰባቸው ነገር traumatize ሆነዋል። ለምን ስትሏቸው ንስሐ አባት በሚባሉ ሰዎች ሁሉንም እያልኩ አይደለም፣ አትደባልቁ። በጣም ንጹሐን ንስሐ አባቶች አሉ። በጣም ንጹሐን የእምነት አባቶች አሉ። ጉልበታቸው ላይ ተንበርክከን እግራቸው ላይ ወድቀን የምናከብራቸው በትክክለኛ እግዚአብሔርን symbolize የሚያደርግ እግዚአብሔርን የሚያገለግሉ የእምነት አባቶች የንስሐ አባቶች እንዳሉ አምናለሁ። እማቃቸውም አሉ። ግን አሁን አብዛኛዎቹ በንስሐ አባት ስም I don't know ያንን እንትን ማን እንደሚሰጣቸው አላውቅም። ቤተክርስቲያንን ምንድነው መሸሸጊያ አድርገው የሰይጣንን ተግባር የሚፈጽሙ ግለሰቦች አሉ። አንደባልቅ የንጹሐን አባቶችን ስም በእነዚህ ሰዎች አናጉድፍ። ብዙዎቹ አሁን ስለ እኔ አልፈልግም ንስሐ አባት ይሏቸዋል። በተለይ የአረብ ሀገር ልጆች ለምን ሲባሉ እንደዚህ መጥቼ እንዲህ አድርጉልኝ ምናምን ብዬ ስጠይቅ እንደዚህ እጠየቃለሁ። እንዴ ሰዎች በአእምሯችን የተሰጠን እኮ እንድናመዛዝን ነው አይደለ? ነገሮችን በዚህ አይነት ሁኔታ እየተደባበቅን እስከ መቼ ነው የምንሄደው? እጅግ በርካቶች በጣም ጸያፍ የሆነ ነገር የሚጠየቁ ሴቶች አሉ። ይገባቸዋል። ይሄ ነው ነገርኳችሁ እኮ። ይሄንን ስለተነገረኝ ብቻ አይደለም፣ ስልኬ ላይ ያዝኩትኝ ጉድ ነው። በኦዲዮ ሳይሆን በቪዲዮ እንዴ። እና ገና ለገና በቃ የሆነ ነገር ለሌሎች ቀዳዳ ይከፍታል ብለን እጃችን አጣምረን አፋችንን ይዘን ዝም እንበል? ለእነዚህ ሰዎች የልብ ልብ እንስጥ? ትልቅ ችግር እላያችን ላይ እንደ እባብ እየተጠመጠመ ነው። ያ የተጠመጠመ ነገር ልክ እንደ እባብ ወግቶ ሁላችንን ከመግደሉ በፊት ግን የሆነ ቦታ ላይ የሆነ ነገር ፈንድቶ ቤተክርስቲያን ልጠራ ይገባል። አዎ የሚያማችሁ ሰዎች እንዳላችሁ አውቃለሁ። በሙስና ገንዘብ የራሳችሁን mansion የገነባችሁ ሰዎች የራሳችሁን ትልቅ ግዛት የገነባችሁ ሰዎች ይሄ ነገር እንደሚያማያችሁ እንደማያስደስታችሁ ዝራ ብላችሁ ልትነሱ እንደምትችሉ አውቃለሁ። No አደጋ ፈርቼ አላውቅም። ይቅርታ አድርጉልኝና በተለይ ከቤተክርስቲያን ጋር በተያያዘ የሚመጡ ነገሮችን አንደኛ መረጃ ሳልይዝ ምንም ነገር ስለማልሰራ፣ ያመንኩበትን ነገር ስለምሰራ፣ አምኜ የሰራሁበት ነገር ደግሞ ምንም ነገር ይዞ ቢመጣ ልጋፈጠው ጉልበት ስላለኝ፣ መድኃኔዓለም ስላለኝ ከቤተክርስቲያን ጋር በተያያዙ ነገሮች ላይ ከማንም ጋር አልደራደርም፣ ሰጥ ገባ ውስጥም አልገባም። በማንም ላይ ቂም ኖሮኝ አያውቅም፣ ወደፊትም አይኖረኝም። ነገር ግን ቤተክርስቲያንን መሸሸጊያ አድርገው በሚወነብዱ ወንበዴዎች ላይ ግን ትዕግስታችን እያለቀ ነው የብዙዎቻችን። እንዴ ምዕመኑ እኮ እየሸሸ ነው። በእምነት አባቶች ላይ እኮ እምነት እያጣ ነው። ሁሉም ላይ አይደለም እያልኩ ያለሁት። አሁንም እንዳትቀላቅሉ፣ መቀላቀሉ ነው ዋጋ እያስከፈለን ያለው። የደጋግ አባቶችን፣ የደጋግ የንስሐ አባቶችን፣ የደጋግ የእምነት አባቶችን ስም አታስጠፉ። የምታስጠፉ ሰዎች እረፉ ነው። ምክንያቱም ቀዩ መስመር ከታለፈ እግዚአብሔርም ጣልቃ ስለሚገባና ሂዱበት ስለሚለን ያ የፈነዳ ጊዜ ነው መደበቂያ ነው የምታጡት። እርግጠኛ ሆኜ ነው የምነግራችሁ። ከዚህ ላይ ተነስቼ ግን የምነግራችሁ ምንድነው፣ እግዚአብሔር እውነትም የቸርነት አምላክ ነው። እግዚአብሔር የደግነት አምላክ ነው። የደግነት አባት ነው። ባይሆን ኖሮማ ይህንን ሁሉ ግፍ እየተመለከተ ዝም አይልም፣ አይታገስም ነበረ። ግን በቃ ፍቅሩ ወሰን የለውማ። እንዴ እንዲህም እየተጨማለቅን በክብሩ ላይ እንዲህ እንደፈለግን እየሆንን፣ እንደፈለግን ሰው እያስለቀስን፣ እንደፈለግን እየሆንን ታግሶናል። ጅራፉን አላነሳም። እናም በጣም ስሜታዊ ሆኜ አንድ እንደዚሁ በመንፈሳዊ ነገር ላይ የሚሰራ አንድ በጣም የማከብረው ወዳጅ አለኝ እና እንደውም ትላንትና ነው በአንድ ጉዳይ ላይ ተገናኘና ነገርኩት። እኔ ነገሮች ከአቅሜ በላይ የሆኑ ነው፣ ጭንቅላቴ ሊፈነዳ ደርሷል። ምክንያቱም የሚላክሉኝ ዶክመንቶች አሳየሁት፣ እንደውም በከፊል ሁሉንም አይደለም። በጣም ነው የደነገጠው። ነገርኳችሁ እኮ እኔ ስልኬ ተጨናንቀዋል። ኦዲዮና ቪዲዮ ትክክለኛ ማስረጃ እያያችኋቸው እንዲህ አንተ ምን ሆነ እንዲህ እግዚአብሔር እውነትም ጅራፉን አላነሳም ነው ያለኝ። እሱ በመንፈሳዊ ነገሮች ላይ እንደሚሰራ አውቃለሁኝ። ከዛ አንድ ያነበበውን ነገር ነገረኝ። እሱን ነግሬያችሁ ነው ፕሮግራሜን የማሳርገው። ስለዚህ ከዚህኛው መርሃ ግብር ግን እንድትገነዘቡልኝ የፈለግኩት ምንድን ነው፣ አንደኛው እግዚአብሔር በቃ ፍቅሩ ወሰን እንደሌለው፣ ፍቅሩ ወሰን የሌለው ታጋሽ አምላክ እንደሆነ ማለት ነው። ምክንያቱም Satanic church ን ሲያስመልክና ritual ሲያስደርግ የነበረን ሰው በአካል ተገልጾ ሰው እንደመሰከረው መቶ በፍቅር እንደተቀበለው ከዛ ህይወት ውስጥ እንዳወጣው እሱም በደንብ ተረዱልኝ። እግዚአብሔር የፈለገ ብትጨመላለቁ ትጨመላልቃችኋል ብሎ አይተዋቸው። ሰው ነው እንደዛ የሚያደርጋችሁ። ሰው ነው ትንሽ ስህተት የሚፈልግባችሁ። ስህተት ሳትሰሩ እንኳን ይኸው ጉድጓድ እየቆፈረ እየማሳችሁ አይደለ እንዴ? ሰው ስህተት ሳትሰሩ እኮ ነው የምላችሁ። በራሳችሁ ነገር ከፍ ስላላችሁ እግዚአብሔር ግርማ ሞገስ ስለሰጣችሁ ሊያጠፋችሁ የሚነሳ ሰው አይደለ እንዴ? እግዚአብሔር ግን እንደዛ አይደለም። እግዚአብሔር እንደፈለጋችሁም በድላችሁት ብዙ የሚያስቀይም ነገርም ነግሯችሁ ከእሳት ውስጥ ያወጣችኋል። ይህንን Satanic church ን ይመራው በነበረው ሰው ህይወት ተመልክተናል። ከራሱ ምስክርነት ማለት ነው። አንድ እሱን ያዙልኝ። ሁለተኛ ደግሞ ወደኛ ሀገር ጉዶችም ስመጣ የነገርኳችሁ ነገር አለ። ያ ሁሉ እየተደረገ ታግሷቸዋል፣ ምንም አላደረጋቸውም። ይሄ ማለት ግን እስከ መጨረሻው በዝምታው ይጸናል ማለት አይደለም። እሱም ተናግሯል። ጅራፌን ያነሳው ዕለት ያለ ነገር አለ አይደል? ከቤቴ ጀምራለሁ ማጽዳት ነው አይደል ያለው። ከቤቱ እስከሚጀምር ነው። ከጀመረ ብዙ ጉዶች ይወጣሉ። እርግጠኛ ሆኜ ነው የምነግራቸው። ስለዚህ ለምን አትመለሱም? ከኛ የበለጠ እኮ እግዚአብሔርን እናንተ ታውቃላችሁ ብለን ነው አይደል እኛ የምናስበው። ስለዚህ ለዚህ ወዳጅ ያሳየሁት ነገር በጣም ራሱን ነው። ስለዚህ ይህንን እንትን ካልክ አንድ ያነበብኩትን ነገር ልንገርህ አለ። እሺ አልኩትኝ። በድሮ ጊዜ ነው አለ እና አንድ ቦታ ላይ ማዕድንና ወርቅ የተከማቸበት ቦታ አለ። ያንን ቦታ ግን ከቦ ይጠብቅ የነበረው ዘንዶ ነው አለ። ከዛ የዛ ሀገር ሰዎች ያንን እንግዲህ ምናልባት እሱ ወዳጅ ያነበበውን ነገር ያነበባችሁም ሰዎች ካላችሁ ምናልባት የሆነ ነገር አዘብራርቄ ከነገርኳችሁ ሀሳቡን ብቻ ማዕከል አድርጉልኝ እንጂ ምናልባት ባዘባረቅም ይቅርታ ይደረግልኝ። ዋናው እኔ ሀሳቡን ማስተላለፍ ስለፈለኩ ማለት ነው። እና ከዛ የዛ ሀገር ሰዎች ያንን ወርቅና እዛ አካባቢ ያለውን ማዕድን ፈለጉት። ከዛ ዘንዶ ምን አላቸው አሉ፣ ችግር የለውም ትወስዳላችሁ። ነገር ግን ህዝቡን ሳይሆን የምፈልገው ትክክለኛ የእምነት አባቶችን ላኩና እነሱ ያንንም ወርቁንም ማዕዱንም መውሰድ ይችላሉ የሚል ነገር ይናገራል። ከዛ ይመረጡና ከክርስቲያኑም ከእስልምና እምነትም ተከታይ ሼሆችም ቄሶች ምናምን እዛ ላይ post ቦታ ላይ ያሉ የእምነት መሪዎች ያሉ እነሱ ይሰበሰቡና ይሄዳሉ፣ ያንን ወርቅ ሊያመጡ ማለት ነው። ምክንያቱም ዘንዶ ያለው ምንድን ነው? የእምነት መሪዎችን ላኩልን ነው። የእምነት አባቶችን ላኩልኝ ነው። እነሱ ከመጡ መውሰድ ይችላሉ። እናንተ ግን ኃጢአት የምትሰሩ ተራ ሰዎች ስለሆናችሁ ለእናንተ አልሰጥም ነው። ስለዚህ ይሰበሰቡና ይሄዳሉ። ልክ ሲሄዱ ሁሉንም ስልቅጥ አድርጎ ይበላቸዋል። ሰው ቢጠብቅ የዛ ሀገር ሰው እነዛ የእምነት አባቶች ተብለው የተመረጡ ሰዎች አይመጡም። ሼሆቹም የክርስትና እምነት መሪዎችም ቢጠብቁ እንትን አይሉም። ከዛ ግራ ይጋቡና ይሄዳሉ። ሲሄዱ እነዛ ሰዎች ተበልተዋል። እንዴ እንዲህ ብለህ አልነበረም ወይ ብለው ሲጠይቁት ዘንዶ ምን ብሎ መለሰላቸው አለኝ፣ ያ ወዳጄ እኔ እኮ ላኩልኝ ያልኳችሁ የእምነት አባቶችን ነው ነው ያለው። እና እንደውም ምንድን ነው ያለኝ፣ ሰውነታቸውን ሁሉ በልቶ ምላሳቸውን ብቻ ነው የተወው። ከዛም ብሎ ነው የነገራቸው፣ እነዚህ የእምነት አባቶች የእምነት መሪዎች አይደሉም፣ በምላሳቸው ብቻ የሚያነበንቡ ናቸው። ለዛው ነው ምላሳቸውን የተውኩላቸው። ስለዚህ እምነታችን ምላሳችን ላይ ነው ያለው ነው ማለት ነው። ያንን ነው መግለጽ የፈለገው። ዛሬ በምላስ የሚያነበንቡ ግን ከተግባር የራቁ በርካታ የእምነት አባቶች እንዳሉ እናውቃለን። አሁን እንደነገርኳቸው ማለት ነው። የምንፈልገው ደግሞ በትክክለኛ የክርስቶስን ወክሎ ትክክለኛ ክርስቲያናዊ ሕይወትን በተግባር የሚያሳየን አባት ነው እንጂ በምላስ መድረክ ላይ ሌላ ተናግሮ ከጀርባ ግን እግዚአብሔር የማይወደውን ስራ የሚሰራን አይደለም። ስለዚህ ወዳጅ ያነበበው ነገር ብዙ ነገር ያስተምረናል ብዬ አስባለሁ። የእምነት አባቶች አይደሉም የላካችሁልኝ ነው ያለው። ምክንያቱም እነሱም እንደናንተ ኃጢአተኞች ናቸው፣ ብዙ ነገር ሰርተዋል። በምላሳቸው ብቻ ነው እግዚአብሔርን የሚያውቁት ነው። ስለዚህ ለዛም ነው ምላሳቸውን ብቻ የተውኩላችሁ የሚል መልስ መለሰላቸው ነው ያለኝ። ስለዚህ ዛሬ በምላሱ የሚኖር ሰው ነው የበዛው። በምላሱ አምላክን የሚያመልክ ሰው ነው የበዛው። በምላሱ ከኔ ውጪ እግዚአብሔርን የሚያፈቅር የለም የሚል ነው። በተግባር የሚኖር ሰው ጠፍቷል። እና ይህ ደግሞ የትም ድረስ አያስኬደንም ነው። በተለይ ደግሞ ቤተ እምነት ውስጥ ባሉ ሰዎች ሲሆን ትንሽ ነገሮች በጣም ይመራሉ። እነሱ ብዙ ሰዎችን ተምሳሌት ሆነው ማስተማር ሲገባቸው፣ ብዙ ሰዎችን ማዳን ሲገባቸው፣ ጭራሽ እነሱ እዛ ማጥ ውስጥ የሚገቡ ከሆነ አደጋ ነው፣ ፈተና ነው። ስለዚህ የሆነ ቦታ ላይ ሊቆም ይገባል። እሱም ብቻም አይደለም፣ የተለያዩ ቻናሎች በዚህ ጉዳይ ላይ በደንብ ሊሰሩበትና የእምነት አባቶችን እያመጡ ሊያወያዩ ይገባል። ምክንያቱም እግዚአብሔርን የምንዳፈርበት ልክ መስመር ስላለፈ ማለት ነው። መስመር ስላለፈ ማለት ነው። ስለዚህ የእምነት አባቶች ምን ይላሉ? የእምነት ሰዎች ምን ይላሉ? በዚህ ጉዳይ ላይ ውይይት ተደርጎ ወደሆነ ወደ መፍትሄው የማይኬድ ከሆነ በእግዚአብሔር በጣም የተዘባበትን ነው ማለት ነው። ይሄ ደግሞ ዋጋ ያስከፍለናልና ትክክል አይመጣም። ከዚህ የበለጠ የገባንበትን ማጥ ጥልቀቱን እየጨመርነው ነው የምንሄደውና ትክክል አይደለም ለማለት ነው። ግን በዚህ ነገር ውስጥ ሁሉ እንደነገርኳችሁ የክርስቶስን ፍቅር፣ ወሰን አልባ ፍቅር በደንብ ተመልክተንበታልና ይህንንም እግረ መንገድ ለመመስከር ነው። ከዛሬው መርሃ ግብር ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። በቀጣይም እንደዚሁ በሕይወትና በእውነት ላይ እናወራለን። እስከ መጨረሻው ከፕሮግራሜ ጋር አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ምናልባት ለቻናሉ አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe አድርጉ፣ like እና share ኡም ይጠቅመኛል። ያንን ማድረግ እንዳትረሱ። ወርቅአፈራ 2 የሚለውንም አዲሱን ቻናሌን አስተዋውቂያችኋለሁ። እዛም ላይ ተመሳሳይ በእውነትና በሕይወት ላይ የሚያጠነጥኑ መርሃ ግብሮች ይዘጋጃሉና አዲሱንም channel subscribe እያደረጋችሁ ሌሎች ማዳረሱን እንዳትረሱ ማሳሰብ ማስታወስ እፈልጋለሁ። በድጋሚ በሌላ መርሃ ግብር እንገናኛለን። እስከዚያው ግን ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።